ጌታ የተባረከ ይሁን።
ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የማነበው ክፍል ኢሳይያስ ምዕራፍ 9 ከ1 እስከ 7 ያለውን ነው። ነገር ግን ተጨንቃ ለነበረች ጨለማ አይሆንም። በመጀመሪያው ዘመን የዛብሎንና የንፍታሌምን ምድር አቃለለ። በኋለኛው ዘመን ግን በዳርዮስ ማዶ በባህር መንገድ ያለውን የአሕዛብን ገሊላ ያከብራል። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው። ሕዝብን አብዝተሃል፣ ደስታንም ጨምረህላቸዋል። በመከርም ደስ እንደሚላቸው፣ ሰዎችም ምርኮን ሲካፈሉ ደስ እንደሚላቸው በፊትህ ደስታ ደስ ይላቸዋል። በምድያም ጊዜ እንደሆነ የሸክሙን ቀንበር የጫንቃውንም በትር የአስጨናቂውንም ዘንግ ሰብረሃል። የሚረግጡ ሰልፈኞች ጫማ ሁሉ በደምም የተለወሰ ልብስ ለቃጠሎ ይሆናል፣ እንደ እሳትም ማቃጠያም ሆኖ ይቃጠላል። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውን ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱን ይበዛል። ለሰላሙም ፍጻሜ የለውም። የእግዚአብሔር ቅንዓት ይህንን ያደርጋል።
በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑልም ልጅ ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ለዘላለም ይነግሣል፣ ለመንግሥቱ መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልይልሻል። ስለዚህ ደግሞ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም እነሆኝ ጌታ ባሪያ እንደ ቃልህ ይሁንልኝ አለች። መልአኩም ከእርሷ የሄደ። ተጻፈ በወንጌላዊ ሉቃስ የዛሬ 2000 ዓመት፣ ሉቃስ ምዕራፍ 1 ከቁጥር 26 እስከ 38። ጌታ ይባርካችሁ።
ሉቃስ ወንጌል ምዕራፍ 2 ከ1 እስከ 7 አነባለሁ። በዚያም ወራት ዓለሙ ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ቄሬኔዎስ በሶርያ አገር ገዥ በነበረ ጊዜ ይህ የመጀመሪያ ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበር ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ። በዚያም ሳሉ የመውለጃዋ ወራት ደረሰ። የበኩር ልጇንም ወለደች። በመጠቅለያም ጠቀለለችው። በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው።
ሉቃስ ወንጌል ምዕራፍ 2 ከቁጥር 8 እስከ 20። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው በጎ ፈቃድ አሉ። መላእክትም ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን ይህን የሆነውን ነገር እንይ ተባባሉ። ፈጥነውም ወጡ፣ ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ። አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ። የሰሙት ሁሉ እረኞቹ በነገሯቸው ነገር አደነቁ። ማርያም ግን ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። እረኞችም እንደተባለላቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑና እያከበሩ ተመለሱ።
እኔ የማነበው በማቴዎስ ወንጌል ምዕራፍ 2 ከቁጥር 1 እስከ 12 ነው። በንጉሱ በሄሮድስ ዘመን ኢየሱስ በቤተልሔም ይሁዳ ከተወለደ በኋላ ጠቢባን ከምስራቅ ወደ ኢየሩሳሌም መጥተው የተወለደው የአይሁድ ንጉሥ ወዴት ነው? በምስራቅ ኮከቡን አይተን ልንሰግድለት መጥተናልና ሲሉ ጠየቁ። ንጉሥ ሄሮድስ ይህን በሰማ ጊዜ ታወከ፣ እንዲሁም መላይቱ ኢየሩሳሌም አብራ ታወከች። እርሱም የካህናት አለቆችንና የአይሁድ ሃይማኖት መምህራንን በሙሉ ሰብስቦ ክርስቶስ የት እንደሚወለድ ጠየቃቸው። እነርሱም በይሁዳ ቤተልሔም ነቢዩ እንዲህ ብሎ ጽፏልና አሉ። በይሁዳ ምድር የምትገኘው አንቺ ቤተልሔም ከሌሎቹ የይሁዳ ገዢዎች በምንም አታንሽም፣ የሕዝቤ የእስራኤል ጠባቂ የሚሆን ካንቺ ይወጣልና። ከዚያም ሄሮድስ ጠቢባኑን በምስጢር አስጠርቶ በማነጋገር ኮከቡ የታየበትን ትክክለኛ ጊዜ ተረዳ። ጠቢባኑንም ወደ ቤተልሔም ልኮ ሂዱና ሕፃኑን ፈልጉ፣ እኔም ደግሞ ሄጄ እንድሰግድለት እንዳገኛችሁት ወደ እኔ ተመልሳችሁ የት እንዳለ ንገሩኝ አላቸው። ጠቢባኑ ንጉሡ ያለውን ከሰሙ በኋላ ጉዟቸውን ቀጠሉ። ይህም በምስራቅ ያዩት ኮከብ እየመራቸው ሕፃኑ እስካለበት ድረስ ወሰዳቸው። ኮከቡንም ሲያዩ ከመጠን በላይ ተደሰቱ። ወደ ቤትም በገቡ ጊዜ ሕፃኑን ከእናቱ ከማርያም ጋር አዩ። ተንበርክከውም ሰገዱለት። ሳጥኖቻቸውን ከፍተው ወርቅ፣ ዕጣን፣ ከርቤም አቀረቡለት።
እግዚአብሔርም ወደ ሄሮድስ እንዳይመለሱ በሕልም ባስጠነቀቃቸው መሰረት መንገድ አሳብረው ወደ አገራቸው ተመለሱ።
ክብር ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ። በማንበብ ያገለገላችሁን ሁሉ የእግዚአብሔርን ቃል ከማቴዎስ ወንጌል እናነብና አብረን እሱን እንካፈላለን። የማቴዎስ ወንጌል ምዕራፍ 1 ቁጥር 18 እስከ 25 ያለውን አብረን እናነባለን። የማቴዎስ ወንጌል ምዕራፍ 1 ቁጥር 18 እስከ 25። የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው ምዕራፍ 1 ቁጥር 18 እስከ 25። የኢየሱስ ክርስቶስ ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፦ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከእኛ ጋር የሚል ነው። ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ። እጮኛውንም ወሰደ፣ የበኩር ልጇንም እስክትወልድ ድረስ አላወቃትም። ስሙንም ኢየሱስ አለው። እስቲ ኢየሱስ ኢየሱስ አለው። ጌታ የተባረከ ይሁን። የእግዚአብሔርን ቃል አብረን እንካፈላለን። ጌታ እንዲያስተምረን እንጸልይ። ጌታ ሆይ እናመሰግንሃለን ስለ ክቡር ቃልህ፣ ስለ ቅዱስ ቃልህ ስምህ የተባረከ ይሁን። ልጅህን ኢየሱስን ስላወቅንበት፣ አንተን ስላወቅንበት ቃል እግዚአብሔር አብ አባት በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አሁንም የቃልህን ፍቺ በመንፈስህ እንድታበራልን ጌታ እግዚአብሔር ሆይ ልጅህን ኢየሱስን በሕይወታችን እንድታደምቀው፣ እንድታጎላው፣ እንድታከብረው በዚህ ጉባኤ መካከል ከፍ ከፍ እንድታደርገው በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ ቃልህን አስተምረን፣ እናስተውልና እንሰማ ዘንድ ልቡናችንን ክፈት። ሁሉ ለስምህ ክብር ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ደግሜ ሁላችሁንም ለጌታችንና ለአምላካችን ለመድኃኒታችንም ለኢየሱስ ክርስቶስ የልደት በዓል እግዚአብሔር በሰላም አደረሳችሁ። ጌታ የተባረከ ይሁን። የእግዚአብሔር ልደት በሚል ርዕስ የእግዚአብሔርን ቃል አብረን እንካፈላለን። የእግዚአብሔር ልደት በሀገራችን ካሌንደር ላይ ድሮ በአማርኛ ታኅሳስ 29 እንዲህ ተብሎ ተጽፏል። ልደቱ ለእግዚእነ፣ ትዝ ይላችኋል። ልደቱ ለእግዚእነ የእግዚአብሔር ልደት ማለት ነው። እግዚአብሔር የተባረከ ይሁን። አስባችሁ ታውቃላችሁ? ግን ዛሬ የእግዚአብሔር ልደት እንደሆነ Christmas ን እያሰብን ማለት ነው። የክርስትናችን አንኳር፣ የክርስትናችን መሰረታዊ ትምህርት በልደቱ ለእግዚእነ ላይ የተመሰረተ ነው። እግዚአብሔር ባይወለድ ክርስትና የሚባል እምነት የለም። ክርስትናን የምናምን፣ በእግዚአብሔር የምናምን፣ በጌታ በኢየሱስ ክርስቶስ የምናምን ልደቱ ለእግዚእነን ማመን ግዴታችን።
ግዴታችን። የክርስትና እምነት መሰረት የእግዚአብሔር መወለድ ነው። መጽሐፍ ቅዱስ ሲነግረን እግዚአብሔር አንድም ሶስትም ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ። አሜን። እግዚአብሔር ወልድ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእግዚአብሔር አብ እና ከእግዚአብሔር መንፈስ ቅዱስ ጋር ቅድመ ዓለም በመለኮታዊ አንድነት ይኖር የነበረ አምላክ ነው። እግዚአብሔር በመለኮታዊ አንድነቱ ዓለማትን ሁሉ ከፈጠረ በኋላ በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እንደምናነብ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ በሥላሴ ኅብረት በአንድነቱና በሦስትነቱ እግዚአብሔር ሰውን በመልኩና በአምሳሉ ለመፍጠር እንደወሰነ የእግዚአብሔር ቃል ይነግረናል። በኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ እንደምናነብ ሰውን እግዚአብሔር በመልኩና በአምሳሉ ከምድር አፈር አበጀው ይላል። ይህንን ከምድር አፈር ያበጀውን በመልኩና በአምሳሉ የሰራውን ክቡርን ሰው ከፍጥረት ሁሉ ለየት አድርጎ እግዚአብሔር እርሱ በሚገኝበት ለሰው በተመቸ መኖሪያ ስፍራ በኤደን ገነት እግዚአብሔር አስቀመጠው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 15 እስከ 17 ላይ ይህን ሐሳብ እናገኛለን። እግዚአብሔር ሰው ከእግዚአብሔር ጋር ኅብረት እያደረገ እግዚአብሔርን እያመለከ እግዚአብሔርን እየታዘዘ እንዲኖር እግዚአብሔር ለሰው ትእዛዝ ሰጠው። ሁላችን እንደምናውቅ በኦሪት ዘፍጥረት ምዕራፍ 3 ላይ የሰውን ውድቀት እናያለን። ሰው እግዚአብሔርን መታዘዝ እንደሚገባው አልታዘዘም። ሰው ከእግዚአብሔር ትእዛዝ ወደቀ። ኃጢአት ወደ ሰው ልጆች ሁሉ መጣ። ሰው ከወደቀ በኋላ በመልኩና በአምሳሉ የፈጠረው ሰውን የሚወድ አምላክ ሰውን እንዲሁ በሞት ውስጥ ሊተወው አልወደደም። ስለዚህ እግዚአብሔር ሰውን ለማዳን ለሰው ልጆች ቃል ኪዳን ሲገባ ወይም ተስፋ ሲሰጥ እናያለን። በመጽሐፍ ቅዱስ የምናገኘው የመጀመሪያው ተስፋ ያለው በኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ ነው። በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ በማለት እግዚአብሔር ከሴቲቱ የሚወለደው የሰይጣንን ራስ እንደሚቀጠቅጥና ለሰው ድነት እንደሚያመጣ እግዚአብሔር ለሰው ልጆች ተስፋን ሰጠ። እግዚአብሔር የተባረከ ይሁን። ከዚህ ተስፋ በኋላ በየዘመኑ እግዚአብሔር ባስነሳቸው ነቢያት ቅድም በእግዚአብሔር ቃል ሲነበብልን እንደነበረ መሲሁ እንደሚመጣ፣ አዳኙ እንደሚመጣ፣ ከሴት እንደሚወለድ፣ ከድንግል እንደሚወለድ እግዚአብሔር በተለያዩ ነቢያት ሲናገር ከቆየ በኋላ በገላትያ ምዕራፍ 4 ቁጥር 4 ላይ እንደምናነበው የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ይላል። እግዚአብሔር የተባረከ ይሁን። ያ የእግዚአብሔር የተስፋ ቃል የሚፈጸምበት ጊዜ ሲደርስ ከሴት የተወለደውን ልጁን ላከ። ጌታ የተባረከ ይሁን። ያነበብነው የማቴዎስ ወንጌል ምዕራፍ 1 ቁጥር 18 እስከ 20 እግዚአብሔር እንዴት ከሴት እንደተወለደ ይነግረናል። እግዚአብሔር እንዴት ከሴት እንደተወለደ ይነግረናል። ይሄ ክፍል በታላላቅ መሰረታዊ የክርስትና ትምህርቶች ወይም doctrine የተሞላ ክፍል፣ በጣም ጥልቅ የሆነ ሐሳብ ያለበት ክፍል ነው። እግዚአብሔር የተባረከ ይሁን። ክፍሉን እንደገና ዝግ ብለን በማስተዋል እንድናነበው እጋብዛችኋለሁ። የኢየሱስ ክርስቶስ ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው በመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከእኛ ጋር የሚል ነው። ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ። እጮኛውንም ወሰደ፣ የበኩር ልጇንም እስክትወልድ ድረስ አላወቃትም። ስሙንም ኢየሱስ አለው። እግዚአብሔር የተባረከ ይሁን። በዚህ ክፍል በተደጋጋሚ በተለያየ መንገድ ስለ እግዚአብሔር መወለድ ነው የሚናገረው። ስለ እግዚአብሔር መወለድ፣ እግዚአብሔር ወልድ ጌታችን ኢየሱስ ክርስቶስ እንዴት እንደተወለደ፣ የኢየሱስ ክርስቶስ ልደት እንዲህ ነው ብሎ ስለ ልደቱ ይተርክልናል። ስለ መወለዱ ይተርክልናል። በሚያስገርም ሁኔታ በሚያስገርም ቃል ይህንን ክፍል ሲተርክ ስለ ኢየሱስ ክርስቶስ መወለድ ሲናገር ከድንግል መወለዱ ላይ focus ያደርጋል። ከድንግል ተወለደ፣ ከድንግል ተወለደ፣ ከድንግል ተወለደ። ይህች ድንግል በቁጥር 18 ላይ እናቱ ማርያም ብሎ ይናገራል። በሉቃስ ወንጌል ምዕራፍ 1 ቁጥር 27 ላይ መልአኩ ቅዱስ ገብርኤል ናዝሬት ወደምትባል ከተማ ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ሄደ፣ የድንግሊቱም ስም ማርያም ነበረ ይላል። ስለዚህ ጌታችን ኢየሱስ ክርስቶስ ከቅድስት ንጽሕት ድንግል ማርያም ከምትባል ጌታችን ኢየሱስ ክርስቶስ ተወለደ። እግዚአብሔር ተወለደ። አምላክ ተወለደ። አምላክ ተወለደ። ኢየሱስ ክርስቶስ ከድንግል እንደተወለደ በድንግልና ቅድስት ድንግል ማርያም በድንግልና እንደወለደችው በዚህ ክፍል ውስጥ ትኩረት ሰጥቶ አራት ጊዜ ይህንን ሐሳብ ይናገራል። እሱ ላይ እናተኩራለን ዛሬ። ቁጥር 18 እንዲህ ይላል፣ እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች ይላል። ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። ማርያምና ዮሴፍ ገና አልተጋቡ። ማርያም ለዮሴፍ ታጭታ ነበረ። ማርያም የዮሴፍ እጮኛ ነበረች። ይህም ክፍል እንደሚነግረን እጮኛ ይላታል። እጮኛ ነበረች። ዮሴፍ በቁጥር 19 ላይ እንደምናነብ ጻድቅ ሰው እንደነበረ ይናገራል። እግዚአብሔርን የሚፈራ፣ በእግዚአብሔር ሕግ የሚሄድ፣ በእግዚአብሔር ስርዓት የሚሄድ፣ በጽድቅ የሚኖር ሰው ነበረ። በጽድቅ የሚኖር፣ እጮኛውን እስከ ጋብቻ ድረስ የሚጠብቅ ንጹሕ ሰው ነበረ። ንጹሕ ሰው ነበር። በዚያ ዘመን በእግዚአብሔር ቃል ስለ እጮኝነት የተጻፈልን ይሄ ነው። እግረ መንገዴን ከ topic ያልውጣ እንጂ እጮኝነት ንጽህናን ይጠይቃል። እጮኛሞች የሆኑ ሰዎች ሳይጋቡ እንዲገናኙ፣ ሳይጋቡ እንደፈለጋቸው እንዲኖሩ የእግዚአብሔር ቃል ስርዓት አይደለም። ዮሴፍ ጻድቅ ሰው ነው። እጮኛውን የሚጠብቅ፣ እስከ ጋብቻው ጊዜ ድረስ በንጽህና የሚጠብቅ ሰው ነበረ። ስለ ቅድስት ድንግል ማርያምም የእግዚአብሔር ቃል በሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ መልአኩ ወደ እርሷ መጥቶ ጸጋን የሞላብሽ ሆይ ከሴቶች መካከል የተባረክሽ ነሽ፣ አንቺ ንጹሕ ሴት ነሽ፣ የእግዚአብሔር ጸጋ በአንቺ ላይ ነው ብሎ ስለ እሷ ንጽሕና ሲነግራት እንመለከታለን። እንግዲህ እነዚህ ሁለት ሰዎች፣ ይህች ንጽሕት ድንግል ሴት ከንጹሕ እጮኛዋ ከዮሴፍ ጋር አብረው ተጫጭተው ሳሉ፣ ለጋብቻ እየተዘጋጁ ሳለ፣ የጋብቻቸውን ቀን በንጽህና በናፍቆት እየጠበቁ ሳለ፣ ሳይጋቡ ግንኙነት ሳያደርጉ ድንገት ጸንሳ ተገኘች። ጸንሳ ተገኘች። ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ ይላል። ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ ከእርሱ እንዳልሆነ ያውቃል። ከእርሱ እንዳልሆነ ያውቃል። ነገር ግን እርሷን አሳልፎ ሊሰጣት አልወደደም። ነገር ግን እርሷን ሊያጋልጣት አልወደደም። የማይገባ ነገር አደረገች ብሎ አሳልፎ ሊሰጣት አልወደደም።
ይሁን እንጂ ማርያም የማይገባ ነገር አድርጋ አልነበረም። በሉቃስ ወንጌል ምዕራፍ 1 ቁጥር 34 ላይ መልአኩ እንደምትወልድ፣ እንደምትጸንስ፣ ወንድ ልጅ እንደምትወልድ ሲነግራት ማርያምም የመለሰችው መልስ እንዲህ የሚል ነበር። ወንድ ስለማላውቅ ይህ እንዴት ሊሆን ይችላል? እንዴት ሊሆን ይችላል? ዮሴፍ ማርያምን አያውቃትም፣ ማርያምም ዮሴፍን አታውቅም፣ ወይም ሌላ ወንድ አታውቅም። መጽሐፍ ቅዱስ ሳይገናኙ ጸንሳ ተገኘች ይላል። በድንግልና ጌታችን ኢየሱስ ክርስቶስን እንደጸነሰችው የእግዚአብሔር ቃል ይነግረናል። በቁጥር 20 ላይ ደግሞ እንዲህ የሚል ሐሳብ ነው። አሁንም ድንግልናው ላይ፣ በድንግልና መጸነሱ፣ በድንግልና መወለዱ ላይ ትኩረት ያደርጋል። ቁጥር 20 ከእርሷ የተጸነሰው ከመንፈስ ቅዱስ ነውና ይላል። ከመንፈስ ቅዱስ ነውና። እጮኛህን ማርያምን ለመውሰድ አትፍራ፣ ከመንፈስ ቅዱስ ነው። ይቅርታ፣ እንቅስቃሴያችሁን አቁሙ። አሁን የእግዚአብሔር ቃል እየተነገረ ነው። እኔ መረበሻለሁ። ዲያቆናት please፣ በኋላ ይደርሳል ሌላው ነገር። ቁጥር 18 ላይ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች ይላል። ቁጥር 20 ላይ እርሱ ይህንን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነው ይላል። እግዚአብሔር የተባረከ ይሁን። በሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ ወንድ ስለማላውቅ ይህ እንዴት ይሆናል ባለች ጊዜ መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እግዚአብሔር የተባረከ። ማርያም የጸነሰችው እንደ ማንኛውም ሴት ከወንድ አልነበረም። ከወንድ ጋር ተገናኝታ አልነበረም። እንደ ማንኛውም ሰው ሰው አልነበረም ማርያም የጸነሰችው። እርሷ የጸነሰችው ከመንፈስ ቅዱስ ነው። እርሷ የጸነሰችው የእግዚአብሔርን ልጅ፣ እርሷ የጸነሰችው አምላክን ነው፣ እግዚአብሔርን ነው፣ እግዚአብሔርን። ስለዚህ ስለ ማርያም መጸነስ ሲናገር ከመንፈስ ቅዱስ ጸንሳ ተገኘች ይላል። ሶስተኛ ቁጥር 23 ላይ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ብሎ በሰውኛ ያልተለመደ ነገር ይናገራል። ድንግል በፍጹም ልትጸንስ አትችልም። ነገር ግን እግዚአብሔር አስቀድሞ በነቢያት አፍ እንደተናገረ፣ ከሴት እንደሚወለድ እንደተናገረ በዚህ ክፍል ላይ የማርያም መጽነስ የዛ የእግዚአብሔር ቃል ትንቢት ፍጻሜ አድርጎ ይናገሯል። እነሆ በነቢይ ከጌታ ዘንድ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል ይላል። ይህ ሁሉ ሆኗል። ይሄ የሆነው ለምንድን ነው? እግዚአብሔር የተናገረው የተስፋ ቃል እንዲፈጸም ነው ይላል። እግዚአብሔር የተባረከ ይሁን። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች። ድንግል የምትጸንሰው ድንግል የምትወልደው ደግሞ ማን ነው? እግዚአብሔር ነው። አማኑኤል ነው። አማኑኤል ነው። አማኑኤል ማለት እግዚአብሔር ከእኛ ጋር ማለት ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ከድንግል በመወለድ ከሰዎች ጋር ሆነ፣ ከሰዎች ጋር ሆነ። አራተኛ የምናየው ሐሳብ ቁጥር 25 ላይ የበኩር ልጇንም እስክትወልድ ድረስ አላወቃትም ይላል። የበኩር ልጇንም እስክትወልድ ድረስ አላወቃትም። ድንግል ማርያም ጌታችን ኢየሱስ ክርስቶስን እስክትወልድ ድረስ ከዮሴፍ ጋር ምንም ግንኙነት አልነበራቸው። ይሄ ክፍል እሱን አስረግጦ ይነግረናል።
የማርያም የበኩር ልጅ ስሙ ኢየሱስ የተባለው እርሱ የዮሴፍ ልጅ አልነበረም። እርሱ የእግዚአብሔር ልጅ ነበር። እግዚአብሔር የተባረከ። እርሱ የእግዚአብሔር ልጅ ነው። ኢየሱስ የሰው አባት አልነበረውም። የሰው አባት አልነበረውም። እርሱ የእግዚአብሔር ልጅ ነው። እርሱ እግዚአብሔር ነው። እርሱ አምላክ ነው። ወገኖች፣ በዚህ ክፍል የእግዚአብሔር ቃል ኢየሱስ ክርስቶስ እንደ ሰው ሰው ሆኖ ቢወለድም አወላለዱ ከሰው ሁሉ የተለየ ፍጹም ሰው እንደሆነ የእግዚአብሔር ቃል አስረግጦ ይነግረናል። እርሱ ከወንድና ከሴት ግንኙነት የተወለደ ሰው ሳይሆን ከድንግል የተወለደ ሰው ነው። ከድንግል የተወለደ ሰው። ከሰዎች መካከል ከድንግል የተወለደ ማንም የለም። ከሰዎች መካከል ከድንግል የተወለደ ማንም የለም። ያለ ወንድ የተወለደ ከድንግል የተወለደ የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ብቻ ነው። እግዚአብሔር የተባረከ ይሁን። ከሰዎች የተለየ ሰው ነው ኢየሱስ። የኢየሱስ ክርስቶስ ከድንግል መወለድ የክርስቶሎጂ የክርስቶስ የአስተምህሮተ ክርስቶስ ዋና የሆነ ምርት፣ ዋና የሆነ ትምህርት ነው። ኢየሱስ ከድንግል መወለዱ ምንድን ነው የሚሰጠን ትርጉም? ከድንግል በመወለዱ ምን ሆነ? ምንድን ነው unique ያደረገው ብትሉ ዛሬ እነዚህን ሶስት ነገሮች ባጭሩ አብረን እንድንካፈል እፈልጋለሁ። ኢየሱስ ከድንግል መወለዱ ምን ማለት እንደሆነ፣ ከድንግል መወለዱ ምን እንደፈጸመ እሱን እንመለከታለን። በጣም basic ነገር ነው። በጣም basic ነገር ነው። አንደኛው ኢየሱስ ከድንግል መወለዱ የኢየሱስን በአንድ አካል ሁለት ባህሪ እንዲኖረው አስችሎታል። የኢየሱስ ክርስቶስን በአንድ አካል ሁለት ባህሪያት ያሉት መሆኑን እንዲችል አድርጎታል። በክርስትና መሰረታዊ እምነታችን ውስጥ ስለ ኢየሱስ ክርስቶስ የምናምነው ኢየሱስ ክርስቶስ ፍጹም አምላክ ደግሞ ፍጹም ሰው። ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው የሆነው እንዴት ነው ብትሉ እንደ ማንኛውም ሰው ከወንድና ከሴት በመወለድ ሳይሆን ከድንግል በመወለድ ነው። ከድንግል መወለዱ የኢየሱስ ክርስቶስን መለኮታዊ ማንነት፣ የኢየሱስ ክርስቶስን በአንድ አካል ሁለት ባህሪያት እንዲቻል አድርጎታል። እግዚአብሔር የተባረከ ይሁን። ይሄ በክርስቶስ አስተምህሮ ውስጥ በጣም መሰረታዊ የሆነ ትምህርት ነው። ኢየሱስ ፍጹም አምላክ ፍጹም ሰው እንደሆነ የምናምን ከሆነ የኢየሱስ ክርስቶስ ፍጹም አምላክና ፍጹም ሰውነት ከቅድስት ድንግል ማርያም በመወለድ እንዲቻል ሆኗል። ኢየሱስ ከድንግል ባይወለድ ኖሮ ምን ነበር የሚሆነው? ኢየሱስ ከድንግል ባይወለድ ኖሮ እንደ ማንኛውም ሰው ሰው ብቻ ነበር የሚሆነው። ሰው ብቻ ነበር የሚሆነው። እኔንና እናንተን ሰው ብቻ ያደረገን ነገር ምንድን ነው ቢባል ከወንድና ከሴት መወለዳችን ነው። ኢየሱስን ሰው አምላክም እንዲሆን ያደረገው ምንድን ነው ብትሉ ከድንግል መወለዱ፣ ከድንግል መወለዱ። ወገኖቼ ከድንግል ማርያም የተወለደው ኢየሱስ እርሱ ሰው ብቻ አልነበረም። እርሱ አምላክም ነው። እርሱ አምላክም ነው። አምላክ ተወለደ። ቅድመ ዓለም ከአብና ከመንፈስ ቅዱስ ጋር በመለኮታዊ ማንነቱ የነበረ እግዚአብሔር ወልድ ጌታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም በድንግልና ተወለደ። አምላክ ሰው ሆነ። ጌታ የተባረከ ይሁን። አምላክ በሰውነት ተገለጠ። አምላክነትና ሰውነት በአንድ አካል እንዲቻል ሆነ። ስለዚህ ኢየሱስ ክርስቶስን ስናምን ሰውን አይደለም የምናምን። ኢየሱስ ክርስቶስን ስናምን በስጋ የተገለጠውን አምላክ ነው የምናምን።
ምክንያቱም ኢየሱስ ሰውም አምላክም ስለሆነ የኢየሱስ ክርስቶስ ሰውነትና አምላክነት ከቅድስት ድንግል ማርያም በመወለድ እንዲቻል ሆነ። ሁለተኛው የእግዚአብሔር ቃል በዚህ ክፍል ውስጥ የሚነግረን እግዚአብሔር ከሰው ጋር መሆኑ የሚቻል እንዲሆን ሆነ። እግዚአብሔር ከሰው ጋር ሆነ። እግዚአብሔር ከሰው ጋር ሆነ። በጣም የሚያስገርመው ነገር እግዚአብሔር ሰውን በመልኩና በአምሳሉ ከፈጠረው በኋላ ሰው ከእግዚአብሔር ጋር ሊኖር የሚችለው እግዚአብሔርን እስከ ታዘዘ ድረስ ብቻ እንደሆነ እግዚአብሔር ነግሮታል። ሰው እግዚአብሔርን ከመታዘዝ ሲወድቅ ሰውና እግዚአብሔር ምን ሆኑ? ሰውና እግዚአብሔር ተለያዩ። ሰውና እግዚአብሔር ተጣሉ። ከዚያ በኋላ there is no way ሰውና እግዚአብሔር አንድ ላይ የሚሆኑበት ምንም መንገድ አልነበረም። ምንም መንገድ አልነበረም። ሰው በምንም መንገድ ወደ እግዚአብሔር መቅረብ አልቻለም። እግዚአብሔርም ወደ ሰው መምጣት አልቻለም። ነገር ግን ሕያው እግዚአብሔር፣ ፍቅር የሆነው እግዚአብሔር፣ ዘላለማዊ የሆነው እግዚአብሔር ከሰጠው ተስፋ የተነሳ፣ ለሰውም ካለው ፍቅር የተነሳ እግዚአብሔር ራሱ ከሰው ጋር ሊሆን ሰው ሆኖ ወደዚህ ምድር መጣ። ቁጥር 23 ላይ እንደምናነብ በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜው እግዚአብሔር ከእኛ ጋር የሚል ነው። እግዚአብሔር የተባረከ። ወገኖቼ፣ እግዚአብሔር ከእኛ ጋር መሆኑ እንዲቻል የሆነው እግዚአብሔር ከቅድስት ድንግል ማርያም በመወለዱ። እግዚአብሔር እንደ ማንኛውም ሰው፣ ጌታ ኢየሱስ እንደ ማንኛውም ሰው ከወንድና ከሴት የተወለደ ቢሆን ኖሮ ማን ነው ከኛ ጋር የሆነው? ማንም ከኛ ጋር አይሆንም። ምክንያቱም በዓለማችን ላይ በጣም ብዙ ሰዎች ተወልደዋል፣ ብዙ ሰዎች ሞተዋል። Just ሰዎች ብቻ ናቸው። ለምን ሰው ሆኑ? እንደ ሰው ከወንድና ከሴት ፈቃድ ስለተወለዱ። የኢየሱስ ክርስቶስን መወለድ unique የሚያደርገው፣ actually ዛሬ በዓለም ላይ የኢየሱስ ክርስቶስን መወለድ አነጋጋሪ የሚያደርገው፣ አንዱ በሌላው ላይ እንዲነሳ የሚያደርገው ትልቁ issue ምንድን ነው ቢባል ኢየሱስ ክርስቶስ just እንደ ማናችንም ሰው ሰው ብቻ አይደለም፣ ሰው ብቻ አይደለም፣ እርሱ አምላክ ነው። ጌታ የተባረከ ይሁን። ኢየሱስ ክርስቶስ ከቅድስት ድንግል ማርያም ሲወለድ አምላክ ከሰው ጋር ሆነ የሚለው ቃል ምን ሆነ ይላል የእግዚአብሔር ቃል? ተፈጸመ ይላል። እግዚአብሔር የተባረከ፣ እግዚአብሔር የተባረከ ይሁን። አምላክ ከሰው ጋር ሆነ። ማርያም እግዚአብሔር ከሰው ጋር ለመሆን እርሷን እንደሚፈልጋት ሲነግራት፣ እርሷን እንደሚጠቀም ሲነግራት፣ ወንድ ስለማላውቅ ይህ እንዴት ሊሆን ይችላል አለች። እንዴት ሊሆን ይችላል? እንዴት ይሆናል? እና መልአኩ አብራራላት እና የማብራራቱ መጨረሻ እንዲህ የሚል ነው፣ ለእግዚአብሔር የሚሳነው ነገር የለምና አላት። እግዚአብሔር የተባረከ ይሁን። ለእግዚአብሔር የሚሳነው ነገር የለምና ሲላት ማርያም አለች፣ እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ስሙ የእግዚአብሔር ሰዎች፣ እግዚአብሔር ከሰው ጋር መሆኑ እንዲቻል እግዚአብሔር የማይቻል ነገር በቅድስት ድንግል ማርያም በኩል አደረገ። እግዚአብሔር ሰው ሆነ። ከድንግል በመወለድ እግዚአብሔር ሰው ሆነ። በክርስትና እምነታችን ውስጥ ልናምነው የሚገባን basic ነገር እግዚአብሔር በመወለድ ሰው ሆነ፣ ሰው ሆነ። ለእግዚአብሔር የሚሳነው ነገር። ሶስተኛና የመጨረሻው ሐሳብ ይሄ ነው። ኢየሱስ ክርስቶስ እግዚአብሔር ወልድ ከቅድስት ድንግል ማርያም መወለዱ ሶስተኛው የኢየሱስ ክርስቶስን አዳኝነት እንድናረጋግጥ ሆነ። ጌታ የተባረከ ይሁን። አዳኝነቱን አረጋገጠ። አዳኝነቱን አረጋገጠ።
ዮሴፍ የሆነው ነገር ስላልገባው ጻድቅ ስለሆነ አንዳንድ ማብራሪያዎችን ስታነቡ ሐሳቡን በደንብ ታገኛላችሁ። ማርያምን አሳልፎ ሊሰጣት ስላልወደደ በስርዓቱ ሊተዋት አሰበ ይላል። በዚያን ዘመን የነበረው እጮኝነት በጣም ስርዓት ያለው ነው። ሰው ዝም ብሎ እጮኛ አይሆንም፣ ዝም ብሎ ደግሞ ጥሎ አይሄድም። ስለዚህ ዮሴፍ properly ስርዓት ባለው መንገድ ሊተዋት ባሰበ ጊዜ እግዚአብሔር መልአኩን ልኮ እርሷ ስለጸነሰችው ልጅ ለዮሴፍ ማስረገጫ ሲሰጠው ትመለከታላችሁ። ቁጥር 20 ላይ እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየ፣ እንዲህም አለው፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ፣ ልጅ ትወልዳለች። ስሙ ይሄንን፣ ምን ትወልዳለች? ልጅ ትወልዳለች። እቺ ድንግል፣ እቺ ንጽሕት፣ እቺ እጮኛ ማርያም ልጅ ትወልዳለች። እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። ጌታ የተባረከ ይሁን። እርሱ ሕዝቡን ከኃጢአታቸው ምን ይላቸዋል? ያድናቸዋል። ሕዝቡን ከኃጢአታቸው ያድናቸዋል። እርሷ ድንግል ነች። የጸነሰችው ከሰው አይደለም፣ ከመንፈስ ቅዱስ ነው። ማርያም እጮኛ ድንግል ማርያም ልጅ ትወልዳለች፣ ልጅ ትወልዳለች። እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። ሃሌሉያ! ከድንግል የተወለደው የእግዚአብሔር ልጅ ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ሰው ሰውን አያድንም። ሰው ሰውን አያድንም። አምላክ ግን ሰውን ለማዳን ሰው ሆኖ ወደዚህ ምድር መጣ። እግዚአብሔር የተባረከ ይሁን። ስለዚህ እኛን ለማዳን ከድንግል ተወለደ። እኛን ለማዳን ከድንግል የተወለደው የእግዚአብሔር ልጅ ኢየሱስ ያድነን ዘንድ ይችላል፣ ይችላል፣ ይችላል። ኢየሱስ ያድናል። ሃሌሉያ። ወገኖቼ በዚህ ምድር ላይ ብዙ ሰዎች ተወልደዋል። ታላላቅ ሰዎች፣ የሃይማኖት ሰዎች፣ የፖለቲካ ሰዎች፣ የሳይንስና የቴክኖሎጂ ሰዎች፣ ልዩ ልዩ ጥበብና ችሎታ እውቀትና ኃይል ያላቸው ሰዎች ተወልደዋል። ነገር ግን ማንም ሰው ሰውን ከኃጢአት ሊያድን አይችልም፣ አይችልም። ሰውን ከኃጢአት ማዳን የሚችል ከድንግል የተወለደው የእግዚአብሔር ልጅ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ክብር ለኢየሱስ ይሁን። ወገኖቼ በዚህ ክፍል ውስጥ የምናየው ጥልቅ ሐሳብ ድነት የሰው ስራ አይደለም፣ የሰው ስራ አይደለም። ሰዎች በራሳቸው ስራ ራሳቸውን ማዳን አይችሉም። እኛም በራሳችን ስራ ራሳችንን ማዳን አንችልም። ወይም ደግሞ ሌሎች ሰዎች ከሰው የተወለዱ ሌሎች ሰዎች በሚሰሩልንም ስራ ድነትን ልናገኝ አንችልም። ድነትን የምናገኘው ከድንግል በተወለደው በእግዚአብሔር ልጅ በጌታችን በኢየሱስ ክርስቶስ ብቻ ነው። ሰውን ማዳን የአምላክ ስራ ነው። አምላክ ሰዎችን ከኃጢአት ለማዳን ሰው ሆኖ ከድንግል ተወለደ። ጌታ የተባረከ ይሁን። ወገኖቼ ይህ በዓል፣ ይህ የጌታ ልደት መታሰቢያ በዓል አምላክ እኛን ለማዳን ሰው ሆኖ ወደዚህ ምድር የመጣበት በዓል ስለሆነ መላእክቱ ለእረኞች እንዳበሰሩ ቅድም ልጆቻችንም እንደዘመሩልን ደስታ ላለ አዳኝ መጥቷል፣ ምድር ተቀበይው፣ ልባችሁን አዘጋጁ፣ ሰማይና ምድር በአንድነት ዘምሩ፣ መዝሙር መዝሙር ለሕፃኑ አንድ ላይ እንዘምር። ሙዚቃ የሚጫወትልንም ይጫወትልናል። እንግዲህ ቢት ባንጠብቅም በሽምግልናችን እንዘምራለን። ጌታ የተባረከ ይሁን። በጌታ ደስ ይበላችሁ። ይሄ ጊዜ የደስታ ጊዜ ነው። ጌታችን ኢየሱስ ክርስቶስ እኛን ለማዳን ሰው ሆኖ ወደዚህ ምድር የመጣበት፣ እግዚአብሔር ከሰው ጋር የሆነበት፣ የአዳኙ አዳኝነት የተረጋገጠበት፣ ሃሌሉያ፣ የደስታ ቀን ነው። የደስታ ቀን ነው። ጌታችን ኢየሱስ ክርስቶስ አምላክ ሆኖ ሳለ ሰው የሆነበት ትልቅ በዓል። ጌታ የተባረከ ይሁን። ደስታ ላለም አዳኝ መጥቷል፣ ምድር ተቀበይ፣ ልባችሁን አዘጋጁ፣ ሰማይና ምድር በአንድነት ዘምሩ፣ መዝሙር መዝሙር ለሕፃኑ። እስቲ ድምፃችሁን ከፍ አድርጉና አዳኝ መጥቷል፣ ምድር ተቀበይ፣ ልባችሁን አዘጋጁ፣ ሰማይና ምድር በአንድነት ዘምሩ፣ መዝሙር መዝሙር ለሕፃኑ። ደስታ ለዓለም አዳኝ መጥቷል፣ ምድር ተቀበይ፣ ልባችሁን አዘጋጁ፣ ሰማይና ምድር በአንድነት ዘምሩ፣ መዝሙር መዝሙር ለሕፃኑ። አንድ ጊዜ ደስታ ለዓለም አዳኝ መጥቷል፣ ምድር ተቀበይ፣ ልባችሁን አዘጋጁ፣ ሰማይና ምድር በአንድነት ዘምሩ፣ መዝሙር መዝሙር ለሕፃኑ። ሃሌሉያ። እንጸልይና እንጨርሳለን። ክብር ለእግዚአብሔር ይሁን። እስቲ አንደበቶቻችሁን ከፍታችሁ ለተወለደው ለአይሁድ ንጉሥ፣ ለእግዚአብሔር ልጅ፣ ለአምላካችንና ለመድኃኒታችን ለኢየሱስ ክርስቶስ ክብርን ስጡ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሰው ሆኖ እኛን ለማዳን ከድንግል ስለተወለደው፣ ድነታችንን ፍጹም እርግጠኛ እንድንሆን ስላደረገን፣ ስራችንን ሁሉ ስለሰራልን፣ የእግዚአብሔር ቃል እንደሚል በእርሱ ስራ ሁላችን ወደ አብ መግባት ስለሆነልን ጌታን ባርኩ። የጌታ ስም ብሩክ ይሁን። የእግዚአብሔር ስም ብሩክ ይሁን። ከቅድስት ድንግል